ለን የሀሪ ዲጂታል ነው። የሀሪ ዕለታዊ ዳሰሳን ይዘን ቀርበናል። ሰሞኑን ከእርስ በርስ ጦርነትና ከጦርነቱ መሪዎች ንግግር ባሻገር በከባድ ድባቴ ውስጥ የነበረው የሲቪልና የከተማ ፖለቲካ ዳግም አንሰራርቶ ጃዋር መሐመድ፣ ገዱ አንዳርጋቸው፣ አሁን ደግሞ ልደቱ አያሌው ከሀገራቸው መንግስት ጋር እስከ መዋቅራዊ ለውጥ የዘለቀ ሙግት ውስጥ ገብተዋል። መንግስት ለባህር ማዶ አርበኞች በይፋ የሰጠው ምላሽ ባይኖርም ቅሉ። እናም አንጋፋው ፖለቲከኛ ልደቱ አያሌው፣ ታዋቂው ኢትዮጵያኒስት ፖለቲከኛው፣ የ1997ቱ ምርጫ ዋና ተዋናይ ልደቱ አያሌው፣ የፖለቲካ እስር ደጋግሞ የሚጎበኛቸው ልደቱ፣ የሰላማዊ ትግል አቀንቃኙ እንዲሁም አንደበተ ርቱዕ ልደቱ፣ በሴራና በክህደት ፖለቲካ ውስጥ ስመ ገናናው ተወዳጁም ደግሞም የሚጠሉት ልደቱ አያሌው ሰሞነኛ አጀንዳ ሆነዋል። ከሳምንታት ዝምታ በኋላ ካማቴ ካውራ አደራ የበላው ትውልድና ስኬት የራቀው ትግል በሚል ተስፋ መቁረጥ ያጠላበት ባለ 23 ገጽ ሰነድ በማህበራዊ መገናኛዎች ተሰራጭቷል። ዝርዝሩ ምን ይላል? የወቅቱ የኢትዮጵያ የፖለቲካ ሁኔታ፣ የስንብት ደብዳቤና የአደራ መልእክቶች፣ ወደ አገር ቤት ሲመለሱ ሊገጥሟቸው ስለሚችሉ አደጋዎችና የመጪው ዘመን እይታቸውን ሀሪ ዳሰሳ በልዩ ጥንቅር አዘጋጅቶታል። አብራችሁን ቆዩ። አቶ ልደቱ ሕክምናቸውን አስታከው ለ4 ዓመታት ሩብ ጉዳይ እስኪቀረው ድረስ በባህር ማዶ በቆዩባቸው ጊዜያት በርካታ የፖለቲካ ክርክሮች፣ ውይይቶች፣ ለሀገራቸው ይበጃል ያሏቸውን የመፍትሄ ሀሳቦች አቅርበዋል። የእሳቸውን መሰረታዊ ጉዳይ ከሚደግፉትም ሆነ አምርረው ከሚቃወሟቸው አካላት በግላጭ ወንበር ስበው በተገቢው መልኩ ስለ ሀገራቸው ሞግተዋል። ለዚህ ደግሞ በርካታ ዩቲዩበሮችም ሆነ ጋዜጠኞች እንዲሁም ለርዕዮተ ዓለም ማስፈጸሚያነት በተቋቋሙ መገናኛ ብዙኃን ላይ ሳይቀር ሀሳባቸው ለሕዝቡ እንዲደርስ ጥረት አድርገዋል። በባህር ማዶ ቆይታቸው ይህን ማድረጋቸው በልደቱ የፖለቲካ ተክለስብዕና ላይ የተሰሩ በርካታ ፕሮፓጋንዳዎች የመገናኛ ብዙኃን ሰለባ የሆኑባቸውን ያክል የቀድሞ አድናቂዎቻቸውን ልብ ከማግኘታቸው ባሻገር በመንግስት ላይ ቀጥተኛ ትችት በማቅረባቸው አዳዲስ የፖለቲካ ነጥቦችን ማስመዝገባቸው ይታመናል። አንዳንዶች እንደሚሉት በመገናኛ ብዙኃን የተበደሉትን ያክል በተመሳሳይ መድረክ እንዲካሱ በጎ ዕድል ሆኖላቸዋል። በእርግጥ ኢትዮጵያ ውስጥ ያሉ የፖለቲካ ልሂቃን ፍላጎታቸውና አቋማቸው በግልጽ የሚታወቁት ሳይቀር አፋቸውን ለጉመው ወይም አድፍጠው ባሉበት ሁኔታ ልደቱ የኢትዮጵያን ችግር በአካል ለመጋፈጥ ወደ አዲስ አበባ ከዓመታት የባህር ማዶ ቆይታ በኋላ እመለሳለሁ ማለታቸው አነጋጋሪ ሆኗል። ሆኖም የእሳቸው ሰሞነኛ እንቅስቃሴም ሆነ ባህር ማዶ ያሉ ማህበራዊ መገናኛዎች ወደ እናት ምድራቸው ሳይሆን ወደ ጥልቁ እሳት የሚጣሉ ወይም ሊሞቱ አንድ ሐሙስ ብቻ የቀራቸው አድርገው ሀዘን ውስጥ መግባታቸው አስገራሚ ሆኗል። እንደ ልደቱ ያለ ተክለ ስብዕና ያላቸው ባይሆኑ እንኳ በርካታ ተቃዋሚዎች ያሉባት ሀገር መሆኗን ፈጽሞ የዘነጉ ሀሳቦች ሲሰነዘሩ ተሰምተዋል። በእርግጥ አዲስ አበባ ለከተማ ፖለቲካ የማትመች መሆኗ ብዙ አስረጂዎች ማቅረብ ይቻላል። የስርዓትን ለውጥ ለማምጣትም ሆነ የብሔር ጥያቄ አንግበው በረሃ የወረዱትም ቢሆኑ በአጠቃላይ አገሪቱን ከማድማት የማይሽር ጠባሳም በማህበረሰብ ውስጥ እንዲያቆጠቁጥ ከማድረግ ወዲያ በሰብአዊና በቁሳዊ ሀብቶችም ላይ ሊነገር ከሚችለው በላይ ጉዳት ከመድረሱ ውጪ አሸናፊና ተሸናፊ የሌለው የዜሮ ድምር ፖለቲካ መሆናችን የዘመኑ አሳዛኝና አሳፋሪ ክስተት ነው። ኢትዮጵያ ያለችበት ሁኔታ እጅግ ውስብስብና አስፈሪ በመሆኑ የአንድ ፖለቲከኛ ወደ ሀገር መምጣትም ሆነ በዚያው መቅረት ከመገናኛ ብዙኃን ፍጆታ የተሻገረ አንድምታ የለውም የሚሉ በአንድ ወገን፣ በሀገር ውስጥ መሪ አልባ የሆነው የተቃውሞ ጉዞና በምርጫ መሳተፍን ጨምሮ በሰላማዊ የትግል አማራጮች መስዋዕትነት የሚከፈልለት የበሰለ ትግል ባለመኖሩ የተፈጠረው የፖለቲካ ስንጥቃት የልደቱ ወደ አዲስ አበባ መመለስ የሚሸፍነው ሽንቁር አለ የሚሉ ደግሞ በሌላ ወገን በርከት ብለው መደመጥ ጀምረዋል። የጤና እክል በተሟላ ሁኔታ አልተመለሰልኝም ያሉት ልደቱ አሁን ያሉበት ሁኔታን ሲገልጹ ለጊዜው ላገኝ የምችለውን የሕክምና እርዳታ አግኝቻለሁ ብለዋል። ስለሆነም ከዚህ በላይ ለመቆየት የሚያስገድድ ምክንያት ስለሌለኝ በአንድ ወር ውስጥ ወደ አገሬ እመለሳለሁ፣ የጉዞ ቲኬትም ቆርጫለሁ በማለት ስንብት ብለው በሰየሙት የሰነዱ መግቢያ ላይ ጽፈዋል። ቀጥለን ሰነዱ ስለያዛቸው ሀሳቦች አለፍ አለፍ እያልን እናጋራችኋለን። በድጋሚ share ና subscribe እያደረጋችሁ እንድታደምጡን በአክብሮት እንጠይቃለን።
ኢዴፓን ብልጽግና ፓርቲ በግፍ አፈረሰብን ሲሉ የሚደመጡት ልደቱ ወደ አገሬ የማደርገው ጉዞ አዎንታዊ ወይም አሉታዊ ውጤት ሊያስከትል ይችላል ብለዋል። የመጀመሪያው ወደ አገሬ ተመልሼ እንደ ማንኛውም ዜጋ የግል ሕይወቴን መኖርና በሕዝቡ ውስጥ ሆኜ ከተቻለ ኢዴፓን እንደገና በማቋቋም፣ ካልተቻለም ሌሎቹን ህጋዊ ፓርቲዎች በመቀላቀል፣ እሱም ካልተሳካ በግል ሰላማዊ ትግሉን አጠናክሮ መቀጠል መቻል ተቀዳሚ እቅዳቸው መሆኑን ጽፈዋል። ደግሞም እሳቸው አገዛዝ እያሉ በሚጠሩት የመንግስት ህገወጥ እርምጃ ምክንያት ከትግሉ ሜዳ ለተወሰነ ጊዜ ወይም እስከ ወዲያኛው መወገድ ሊሆን ይችላል። የሚሆነውን በእርግጠኛነት አላውቅም፣ ወደፊት አብረን የምናየው ይሆናል ነው ያሉት በመጣጥፋቸው። ውሳኔው የሚያስከትለው ውጤት ምንም ይሁን ምን በእኔ በኩል ከልቤ አምኜበት የወሰንኩትና የማንንም ሳይሆን የራሴ የህሊና ወቀሳ ጥያቄ የመለስኩበት ነው በሚል ሀሳባቸውን በጉልህ አስፍረዋል። እስከዛሬ በነበረኝ የውጭ አገር ቆይታ በሰላም ጉዳይ የሚሰሩ ሁለት ስብሰባዎች ውስጥ አባል ሆኜ የሰራው ሲሆን የሀገራችንን ወቅታዊ ሁኔታ በማሳወቅ ረገድም የተወሰኑ የዲፕሎማሲ ስራዎችን ሰርቻለሁ። በወቅታዊ ጉዳዮች ላይ ከ35 በላይ መጣጥፎችን ለንባብ ያበቃው ሲሆን የተለያየ አመለካከት ያላቸውና ተጽዕኖ ፈጣሪ የሆኑ በርካታ ሰዎች የተሳተፉባቸው የተለያዩ ስኬታማ የውይይት መድረኮችንም ማዘጋጀት ችያለሁ ይላሉ አቶ ልደቱ። በእነዚህ ውይይቶችም የሀገራችን የፖለቲካ ኃይሎች ያሏቸውን የአጀንዳ ልዩነቶችና አንድነቶች በመለየትና በማወቅ ረገድ ቀላል የማይባል ውጤት ማግኘት ተችሏል። ሰሚ ባይገኝም በወቅታዊ የሀገራችን የፖለቲካ ጉዳይ ላይ በእኔ በኩል እስካሁን ያልተናገርኩት ወይም ያልጻፍኩት ይህ ቀረ የሚባል ብዙ ነገር ያለ አይመስለኝም ይላሉ። በመቀጠልም የሚያሳዝነው የዛሬን ችግር ለመፍታት ይጠቅማሉ ብለን የምናቀርባቸው ሀሳቦች በ1997 ዓ.ም እና በ2010 ዓ.ም ሲሆን እንደታየው ጊዜ ካለፈ በኋላ በከንቱ ጸጸትና ቁጭት የሚታወሱ መሆናቸው ነው። እኔና እኔን መሰል ፖለቲከኞች በአርቆ ሀሳቢነት ጦርነት ጨምሮ የወደፊት ችግሮችን አስቀድሞ ለማስቀረትና ለወቅታዊ ፈተናዎቻችን አማራጭ መፍትሄ አመላካች ለመሆን ጥረት ብናደርግም ተገቢውን ትኩረትና አድማጭ በማጣት ጊዜው ካለፈ በኋላ ብለን ነበር ባይሆነን መቅረታችን ያሳዝናል ብለዋል። በአጠቃላይ ከግል አመለካከቴ፣ ስሜቴና ፍላጎቴ በላይ የጋራ ጥቅምን ቀዳሚ መመዘኛ በማድረግ ከአንድ ግለሰብ አቅም በላይ በሆነ መጠን ከቀደምት የጋራ ሀገራዊ የፖለቲካ ችግሮቻችን ጀምሮ እስከ የወቅቱ የአማራ ሕዝብ ትግል ድረስ አለኝ የምላቸውን አማራጭ ሀሳቦች ያለ ስስት ለማጋራት ሞክሬያለሁ። እንዲያውም ደጋግሜ በመናገሬና በመጻፌ ማገዶ ጨራሽ ያልሆኑ አንባቢና አድማጮችን ያሰለቸው ይመስለኛል በማለት በአጭሩ አካሌ እንጂ ሕሊናዬ እንኳንስ ለዓመታት ለሰዓታትም ከሀገሩ ተሰዶ አያውቅም። ዛሬም ተመልሶ የሚሄደው አካሌ እንጂ ቀድሞውንም ከሀገሩ ያልወጣው መንፈሴ አይደለም ይላሉ። ይቀጥሉናም ከልጅነት እስከ እውቀት በፖለቲካው የቆዩት አቶ ልደቱ በመጣጥፋቸው ገጽ 4 ላይ እንዲህ ብለዋል። የ22 ዓመቷ የኒውዚላንድ የፓርላማ አባልና የማልዲ ጎሳ መብት ተከራካሪ የሆነችው ሃና ራዊቲ ዓለምን በናኘው ባህላዊ ጭፈራዋ ካማቴ ካኦራ እንዳለችው ለእኔም እሞታለሁ እኖራለሁ የማለት ውሳኔ ነው። እየኖሩ ሟች ከመሆን ሞቶም ኗሪ መሆን ይቻላል እንደማለት ነው። ይህ አዲስ አቋም ሳይሆን ትግል ከጀመርኩበት የወጣትነት ጊዜ ጀምሮ አብሮኝ የኖረ ነው በማለት ልደቱ ተናግረዋል። ራስን በአደባባይና በፈቃደኛነት በመሰዋት ጭምር የሕዝብን ሕሊና የመፈታተንን አስፈላጊነት እንደ አንድ የትግል ስልት አቀነቅን የነበረው ገና እንደ ዛሬ ታዋቂ ፖለቲከኛ ባልሆንኩበት የ22 ዓመት ዕድሜ ነበር። ስለሆነም ወደ አገሬ ኢትዮጵያ የመመለሴ ጉዳይ ከዚህ የተለየ ሌላ አዲስ ወይም ድብቅ ሚስጥርና ምክንያት የለውም በማለት አብራርተዋል። ስለ አንዳንድ የፖለቲካ አቋሞቻቸው ስንመለከት የወቅቱ ትግል ሁኔታ ባስረዱበት ክፍል በአሁኑ ወቅት በተለያዩ የአገሪቱ ክፍሎች አገዛዙ እያሉ ከሚጠሩት መንግስት ጋር እየተደረገ ያለው ትግል ከመቼውም ጊዜ በላይ ብዙ የህይወት፣ የአካል፣ የቁስና የሞራል ዋጋ እየተከፈለበት የሚገኝ ነው። በተለይም ጦርነቱ ከፍተኛ የጸጥታና የደህንነት ቀውስ ከመፍጠርም አልፎ ሰሞኑን በቡግና ወረዳ ተከስቶ እንዳየነው ህዝቡ በረሃብና በበሽታ እስከ መጨረስ የደረሰ አሰቃቂ ማህበራዊና ኢኮኖሚያዊ ምስቅልቅል እያስከተለ ነው ብለዋል። በእኔ እይታ ይላሉ ልደቱ፣ በእኔ እይታ ይህ የወቅቱ ትግል የቱንም ያክል ህዝባዊና ፍትሐዊ ቢሆንም ለዘላቂ አሸናፊነትና ለውጥ የሚያበቃውን ትክክለኛ አቅጣጫ ግን አልያዘም። በባዶ የቃላት ጋጋታ አበለጽጋችኋለሁ የሚለን አገዛዝም ሆነ ተዋግተን ነፃ እናወጣችኋለን የሚሉን አማጽያን በየፊናቸው እየገፉ ያሉት ውድቀታችንን የበለጠ አይቀሬ ወደሚያደርግ አደገኛ አቅጣጫ እንጂ ወደ ዘላቂ መፍትሄ አይደለምም ብለዋል።
በሰላማዊ ትግል ውጤታማነት ላይ ጥናት በማድረግ የሚታወቁት ኤሪካ ቼኖዌዝ እና መሰል ምሁራን ሰላማዊ ትግል ከኃይል ተኮር ትግል ይልቅ ከ10 እጥፍ በላይ አዋጪ ስልት ስለመሆኑ የደረሱበትን የጥናት ውጤት በአብዛኛው የዓለም ክፍል ያሉ ሀገራት ተቀብለው እየተጠቀሙበት ነው። እኛ ግን ይህንን እውነት መቀበል ተስኖን በጦርነት አዙሪት እየተገዳደልን መቀጠል መርጠናል። ለዚህ ውድቀት ተጠያቂው አንድ ወገን ብቻ አይደለም። በህዝቡ ላይ ሁለንተናዊ የመብት ጥሰትና አፈና በመፈጸም ህዝቡ ጠመንጃ እንዲያነሳ ሆን ብሎ ያስገደደው አገዛዝ ቀዳሚው ተጠያቂ ሲሆን፣ አፈናውን ሰላማዊ በሆነ ትግል በብቃትና በጽናት መገዳደር ተስኖንና በቀላሉ ተስፋ ቆርጠን ጠመንጃ ለማንሳት የመረጥን ዜጎችም በሁለተኛ ደረጃ ተጠያቂዎች ነን ይላሉ አቶ ልደቱ ራሳቸውንም ተጠያቂ ባደረጉበት ጽሁፍ። አገሪቱ አሁን ላይ ላለችበት ሁለንተናዊ ቀውስ የተዳረገችው በአገዛዙ ክፋት ብቻ አይደለም። ይልቁንም ተቃዋሚው ጎራ ካለፈው የራሱ ተደጋጋሚ ስህተት የማይማር፣ በጠራ ዓላማና መርህ የማይመራ፣ መሪን መፍጠርም ሆነ ትግሉ የፈጠረውን መሪ መከተል የማይችል፣ ሀሳብ ማፍለቅም ሆነ የሌሎችን ሀሳብ መጠቀም የተሳነው፣ ወዳጅንና ባላንጣን በአግባቡ የማይለይ፣ ሁልጊዜ አቋራጭ መንገድ ያገኘ እየመሰለው የአገዛዙን ዕድሜ የበለጠ የሚያረዝም፣ በጠቅላላው ከራሱ ጥቅም ተጻራሪ የሆነ የተሳሳተ አቅጣጫ የሚከተል ደካማ ኃይል በመሆኑም ጭምር ነው በማለት ይወቅሳሉ። የዚህ ኃይል ተከታይ የሆነው የፖለቲካ ማህበረሰብም ማንም አፈጮሌ አቋሙን እንደ እስስት በየጊዜው እየቀያየረ ባሻው መንገድ የሚመራውና ብስልን ከጥሬ መለየት የተሳነው ደካማ ኃይል በመሆኑ ነው በማለት ተቃዋሚ ኃይሎችን እንዲሰበሰቡ ጥሪ አቅርበዋል። ባህሪ የቴሌግራም ቻናል ላይ ያስቀመጥንላችሁ የአቶ ልደቱ አያሌው ሰነድ ላይ እንደምታነቡት አምስት ቅድመ ሁኔታዎች ተገቢ ትኩረት እንዲሰጣቸው ያሳሰቡ ሲሆን፣ እነዚህ ምክረ ሀሳቦች ታጋዩ ከታገለና ከታገልን በአጭር ጊዜ አገዛዙን ለሀቀኛ ድርድር እንዲቀመጥ ልናስገድደው እንችላለን ይላሉ። በሰላማዊ ትግል ህዝብን በማሳተፍ ቢቻል ስርዓቱን ለመቀየር፣ ባይቻል ለሀቀኛ ድርድር አሊያም ሽግግር ብልጽግና መራሹን ስርዓት ለመፋለም እነሆ ቲኬት ቆርጫለሁ ብለዋል ፖለቲከኛ አቶ ልደቱ አያሌው። በእርግጥ ከጊዜ ወደ ጊዜ ለፖለቲካ እንቅስቃሴ ዝግ እየሆነች በመጣችው ኢትዮጵያ ውስጥ የፖለቲከኛው የሁኔታ ትንተና እስከምን እንደሚዘልቅ አብረን የምናየው ይሆናል። አድማጮቻችን፣ የዛሬው የሀሪ ዕለታዊ ዳሰሳ በዚሁ አበቃ። ስላዳመጣችሁን እናመሰግናለን።